ተከትሎ እናትና ልጅ አፍንጫቸውን ይዘው እየተጸየፏቸው ይገኛሉ። ኑሐሚን አባቷን ለመርዳት የማታደርገው ነገር የለም። አባትም በደስታ የኖሩበት ህይወታቸውን ወደኋላ መለስ ብለው በተለይ ደግሞ 18 ዓመት የጋብቻ ስነ ስርዓታቸውን ሲያከብሩ የነበረውን ፕሮግራም እያሰቡም በእንባ እየተናነቁ ነው። ብዙ መስዋዕትነት ከፍለው ተንከባክበው ያሳደጓት ኤደን እንኳን አሁን ላይ በደረሰባቸው ህመም እንዲሁም ቤታቸው በዕዳ ስለተያዘ ይህንን ሰውዬ ገድሎ መገላገል ነው፣ ኑሮ ምን ጠቀመን እያለች ለእናቷ እየነገረቻት ነው። እናቷም እረ በስማም በይ፣ እንዴት አይነት የሰይጣን ሀሳብ ታስቢያለሽ? ባይሆን ኑሐሚን የተዋወቀችውን ፍቅረኛ ምናልባትም በዕዳ የተያዘበትን ነገር ሊከፍልልን ስለሚችል እሷን ብንለማመጥ ይሻላል እያለች ትገኛለች። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ኑሐሚን ክፍል 8 አብረን የምንመለከት ይሆናል። አብራችሁን ቆዩ። እንግዲህ በባለፈው ክፍል የኑሐሚን አባት ከፍተኛ የሆነ ጉዳት ስለደረሰባቸው ሆስፒታል ቆይተው ነበረ። በኋላም ኤርሚያስ የኑሐሚን አባት የሚያስፈልጋቸውን የሐኪም ቤት ክፍያ በመክፈል ወደ ቤት ይዟቸው ይመጣል። ኤርሚያስ ላደረገላት ነገር እጅግ በጣም ምስጋና ቀረበች። አባቷን ዊልቸር ላይ ስላየችው ኑሐሚን እያለቀሰች ነው። እናትና ልጅ ግን ባለሀብት ጠበሰች በሚል ስሜት ትኩረታቸውን ኤርሚያስ ላይ አድርገዋል። ታዲያ ሁለቱም በማስመሰል የምናስወጣበት ገንዘብ ስላጣን ከሆስፒታል ሳንመጣ ቀረን፣ ላደረክልን ነገር በጣም እናመሰግናለን በማለት ወይዘሮ ገነት ያስመስላሉ። ኤርሚያስም ምንም አይደል በማለት የእነሱ ማስመሰል ስለገባቸውም እዛ ቤት መቆየትን አልመረጠም። ወዲያውኑም ቤቱን ተሰናብቶ ይወጣል። ኑሐሚንም ቀጠለች። አባቴን እንዴት ሆኖ እንደሰነበተ ሳትጠይቁ እናንተ ግን ትኩረታችሁን ኤርሚያስ ላይ ያደረጋችሁ በማለትም እንዴት እንደታዘበቻቸው እየነገረቻቸው ነበረ። ስላንቺ አባት አይመለከተንም፣ እዳ ውስጥ ስለከተተን አስደስቶን እንጠይቀዋለን በማለትም ተጸይፈውት ወደ ውጭ ይወጣሉ። አሁን እናትና ልጅ ምን ማድረግ አለብን እያሉ እየተመካከሩ ነው። ኑሐሚን አባዬ እኔ ያለውልህ፣ ለደረሰብህ ነገር ምንም አትጨነቅ እያለችም እያለቀሰች ነው። አባቷንም አባዬ እንዲሆነ አትቀርም ትድናለህ እያለችም እያበረታታች ከቆየች በኋላ ኤርሚያስ ጋር ትገናኛለች። ኤርሚያስ ላደረገላት ነገር እጅግ በጣም አመሰገነችው። አባዬን አንተ ከሆስፒታል ክፍል ባታወጣው ኑሮ ከየት አመጣዋለሁ እያለችም እያመሰገነች ነው። ምንም አይደለም፣ አሁንም ቢሆን ከጎንሽ ነኝ ይላታል። ታዲያ በመኪና መሄድ ሲችሉ መኪናው ስለተበላሸችበት ወደ ጋራጅ እንደሄደችም ይነግራታል። እናትና ልጅም ቤታችን በዕዳ ተያዘ በሚል ስሜት በር ላይ ቁጭ ብለውም እየተመካከሩ ነው። ምን ማድረግ አለብን ይላሉ። ወይዘሮ ገነት ይችን ኑሐሚን እንለማመጥና ዕዳው ይከፈልና ቤታችንን እናስቀር ይላሉ። ኤደን ግን ይህን ሰውዬ ሳየው በጣም እየተቃጠልኩ ነው፣ እንደውም አሁን ላይ መግደል ነው፣ እኔ ያንቺን ባል አሁን ማየት አልፈልግም አለች። እንዴት እንደዚህ አይነት ሀሳብ ታስቢያለሽ? በማለት ወይዘሮ ገነት በጣም ነበር የተበሳጩት። ኑሐሚን ከኤፍሬም ቆይታ ስትመለስ አባቷ እንዴት ሆኖ እንደ ቆያት እየጠየቀችው ነበረ። አባትም በዚህ ልክ ይጸየፉኛል ብዬ አላሰብኩም ነበረ። ለማንኛውም እኔ ስለማልጠቅማችሁ አሁንም መሞትን እመርጣለሁ ይሏታል። ይህንን ካደረግክ እኔም ቢሆን በሕይወት አልኖርም፣ ደስተኛ ሁኜ እንድኖር ከፈቀድክ እንደዚህ አይነት ሀሳብ ከአእምሮ አውጣ እያለችም ልጃቸው አባቷን እያበረታታች ነው። አባት በመጀመሪያ በደረሰባቸው ጉዳት የማስታወስ አድማሳቸው በከፍተኛ ሁኔታ ቀንሶ ነበረ። በኋላ ኤፍሬምን ስልካቸው እንደዘረፋቸውና አሁን ላይ ከሆስፒታል አውጥቶ ወደ ቤት ስለመለሳቸው ያ ልጅ ምንሽ ነው በማለት ኑሐሚን ጠይቋታል። ኑሐሚንም አባዬ ከሆስፒታል ብዙ ገንዘብ ከፍሎ እንዳስወጣ ታውቃለህ በማለትም ነገረቻቸው። ልጄ ከዚህ ልጅ ጋር ያለሽን ቀረቤታ በልክ ብታደርጊው ጥሩ ነው፣ አይሆንሽም በፍጹም እኔ አይን ውሃውን ሳዩ ደስ አላለኝም እያሉም ይነግሯታል። ኑሐሚን አባቷ ማስታወስ ስለቻለ እጅግ በጣም ደስ ብሏታል። አባዬ ማስታወስ ስለቻልክ እጅግ በጣም ደስ ብሎኛል። ነገር ግን ልጁ አንተ እንዳሰብከው ሳይሆን በጣም ጥሩ ልጅ ነው። አየህ አይደል ያን ሁሉ ገንዘብ እኮ ከየት ላምጣው ብዬ ስጨናነቅ እሱ ነው ከሆስፒታል አውጥቶ የሰጠህ በማለትም ነገረቻቸው። እርሳቸውም በውለታ ታስረሽ ወዳልሆነ ሕይወት እንዳትሄጅ በማለት ልጃቸውን ወደ ፍቅር ግንኙነት እንዳታመራ አስጠንቅቀዋታል። ኤደንና ወይዘሮ ገነትም ስንት ነገር በደስታ አብረው እንዳላሳለፉ አሁን ላይ ሲታመሙ ግን አፍንጫቸውን በመያዝ መኝታ ክፍላችን ገማ፣ ሳሎኑ በሰበሰ ማለት ጀምረዋል። አባትም ይህንን እያዩ ስቅስቅ ማለታቸውን ቀጥለዋል።
ታዲያ ኤደን ልጄ ምን ባደርግሽ ነው በዚህ ልክ እያሉም ጠይቀዋል። ምን ያላደረግከን ነገር አለ? ይኸው በአንተ ምክንያት ሀብት ንብረታችን አጣን፣ ባዶቻችንም ቀረን አለቻቸው። እውነት ነው፣ በእኔ ምክንያት ባዷችሁን አስቀርቻችኋለሁ፣ ግን ምን ማድረግ እችላለሁ እያሉም እየተጨናነቁ ነው። እነርሱ ግን አሁን ምን ማድረግ እንዳለባቸው እያሰቡ ነው። ይቺ ኑሐሚን የተባለችው ንን ባለመኪናውን ተለማምጣ ገንዘብ ትሰጠን ዘንድ እንጠይቃት ይላሉ። ኤደን ግን እርድብን ብላለች። ይህንን ከማይማ ሞቴን እመርጣለሁ። በፍጹም እንደዚህ ተዋርደሽ እሷን ስትለማመጭና ስትጠይቂ ማየት አልፈልግም አለቻት። የኑሐሚን አባት ወደ መጸዳጃ ቤት መሄድ ፈልገው ነገር ግን አቅም አንሷቸው እዛው ላይ ይወድቃሉ። ይህኔ ኤደን አይታቸው ነበረ፣ እንድትረዳቸውም ጠይቃቸው ነበረ። እሷ ግን ተጸይፋ ክፍሉን ለቃ ወጥታለች። ታዲያ እዛው መኝታ ክፍል መሬት ላይ ወድቀው መነሳት አቅቷቸው እየተንገዳገዱ ባሉበት ሰዓት ኑሐሚን መታ አባቷን ትመለከታለች። እሷም ስቅስቅ ብላ አለቀሰች። አባዬ እንደዚህ ማየት አልፈልግም፣ አባዬ እኔ ያለሁልህ እያለችም ከወደቁበት ለማንሳት እየተጣጣረች ነው። አባትም ኤደን አይታ የነበረ እርጅኝ ብላት ይኸው ትታኝ ሄደች በማለት ምርር ብለው ይናገራሉ። ኑሐሚንም ከወደቁበት አንስታ ወደ መኝታ ክፍል ካስተኛቻቸው በኋላ ግን አባት እስካሁን ያሳለፉትን የደስታቸውን ጊዜ እንዲሁም የ18 ዓመት የጋብቻ ስነ ስርዓት ያከበሩበትን በወይን የተራጩበትን ሰዓት እያስታወሱ ነበረ። በሀሳባቸውም ጭልጥ ብለው እያለቀሱ ነው። አባዬ ለምን ታለቅሳለህ አለቻቸው። ይህንን ሲያስታውሱ ከቆዩ በኋላ ግን ኑሐሚን ኤደንን እንድትጠራና የተሰማቸውን ነገር ሊነግሯት ስለፈለጉ ኤደን ወደ ክፍላቸው እንድትመጣም ያስጠሯታል። ታዲያ ኑሐሚን ወደ ኩሽና በማምራት ኤደን ምግብ እየበላች ነበረ። አባዬ ይፈልግሻል አለቻት። ደግሞ ለምንድን ነው የሚፈልገኝ? እባክሽ ወደዛ አለችና መነጫጨቀቻት። እሺ በቃ ለራስሽ ይቀርብሻል አለቻት። ይሄኔ የሆነ ነገር አለ ማለት ነው፣ ይቀርብሻል አለችኝ እኮ። እሺ በቃ ምግቤን ልጨርስና እመጣለሁ እያለችም እየተሞላቀቀች ነበረ። ዋን ከጨረሰች በኋላ ወደ መኝታ ክፍል በማምራትም አሁንም አፍንጫዋን ይዛ እየተጸየፈች የምትፈልገውን ነገር ቶሎ ንገረኝ፣ እዚህ መቆየት አልችልም፣ ይኸው ክፍሉ ሸቷል፣ ገምቷል እያለችም እንደዛ አፍንጫዋን እንደያዘችም ትታቸው ትወጣለች። ይህኔ አባት በጣም ያዝናሉ። ታዲያ ከዚህ ከተመለሰች በኋላ ግን እናቷ ጋር አሁንም ወይ እቃውን እንሽጥ ብቻ ምን ማድረግ አለብን፣ ቤታችንን ሽጦ ይኸው ባዷችን ሊያስቀረን ነው እያሉም ሁለታቸውም እያወሩ ነው። ኤደንም ቀጠለች። መኝታ ክፍል ሄጅ ሳለ እኮ መጠየቅ ነበረብኝ። ምናልባትም እኮ ከባንክ ያስቀመጠው ገንዘብ ሊኖር ይችላል፣ እየቀለደብን ነው እያለችም እየወነጀለቻቸው ነው። የመፍትሄ ሀሳብ ያለችው የሀያቴ መሬት አለ፣ እሱን ሽጬ አባቴን አሳክማለሁ ብላ ነበር። አሁን ይህንን የተያዘውን ዕዳ ትክፈልልንና ቤታችን ይመለስ አለቻት። የቤት እቃውም እየወጣ ይሸጥ በማለት እርስ በርስ እየተነጋገሩ ነበር። ኤደን የቤት እቃ ተሽጦ እንዴት ነው ምን ሆነው አለቻት። እና ቤታችን ለቀን በረንዳ መውጣት ይሻለናል፣ እቃችንን ሽጠን ቤታችን ማስቀረት አለብን እያሉም እየተመካከሩ ነው። በዚህ መካከል የኑሐሚን የገጠሩ መሬት ያን ያክል ዋጋ ስለማያወጣላቸው የያዘውን ዕዳ በፍጹም ሊሸፍን እንደማይችል ይገልጻል። በሌላ በኩል ኑሐሚን ከኤርሚያስ ጋር በመገናኘት ሰውየው ምን ያህል አደገኛና ክፉ እንደሆነ ማለትም ቤታቸውን በዕዳ ያስያዘባቸው እንዲህ በቀላሉ እንደማይገላገላቸውና እንደማይፋታቸው እየነገረችው ነበረ። ለማንኛውም መፍትሄ ይፈለጋል፣ አትጨናነቂ በማለት ከጎኗ ሆኖ ሊያግዛትን ፈቃደኛ ሆኗል። እናትና ልጅም አሁን ታሞ የተኛውን ባለቤቷን ተጸይፋ ይህንን ሰውዬ ምን ማድረግ እችላለሁኝ? ይኸው ክፍሌ በሰበሰ፣ ሸተተ፣ ገማ እያሉም ከልጃቸው ጋር እየተነጋገሩ ነው። በመጨረሻም ኤደን የሆነ መጥፎ ነገር አስባለች። ቢላዋ በመያዝም አንተ ሰውዬ በአንተ ምክንያት ይኸው ባዷችንን ቀረን በሚል ስሜት ይዛ ወደ ተኙበት ክፍልም አምርታለች። ምን ታደርጋቸው ይሆን? እጅግ በጣም አሳዛኝና አስከፊ የሆነ ነገር እየተመለከትን ነው። የወለዷትን ልጅ ተንከባክበው ፍቅር ሰጥተው ባሳደጉ፣ ዛሬ ግን ዓይንህን ላፈር ብላቸዋለች። እንግዲህ የቤቱ ጉዳይ በጣም ብዙ ጣጣ አምጥቶባቸው እርስ በርስ እየተተረማመሱ ይገኛሉ። ኑሐሚን ክፍል 8 የዛሬውን ይመስል ነበረ።
በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። መልካም ጊዜ።